ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። ህወሓት ታጣቂዎችን ወደ ኡጋንዳ ልካ ለማሰልጠን የተስማማችበት ሰነድ አፈትልኮ ወጥቷል። በዝርዝር ትሰሙታላችሁ። በሌላ ዜና ህወሓት ከአፋር ለቅቄ ወጥቻለሁ ቢልም በአፋር ክልል ከህወሓት ጋር የሚደረገው ውጊያ ቀጥሏል። መረጃ ይዘንበታል። በአዲስ አበባ ሁለት ኃላፊዎች ሙስና ሲቀበሉ እጅ ከፍንጅ ተይዘዋል። በኢትዮጵያና ኬንያ ድንበር ምንድን ነው የተከሰተው? ኬንያ ጦሯን አስጠግታለች። ከወደ ህንድም ያገኘነው መረጃ አለ። አንዲት የ13 ዓመት ሕፃን በአራት ሰዎች ተደፈርኩ ብላ ልትከስ በሄደችበት መደፈሯ ቁጣን ቀስቅሷል። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አሸባሪው ህወሓት ታጣቂዎችን በኡጋንዳ ለማሰልጠን ቅድመ ዝግጅት ማጠናቀቁን የሚያጋልጥ ሰነድ አፈትልኮ ወጥቷል። ባለፈው December ጁንታው ታደሰ ወረደና ጻድቃን ገብረትንሳኤ ኡጋንዳ እንደነበሩ ሰነዱ ያረጋግጣል። ከዚህ ስልጠና ጀርባ ግብፅና አሜሪካ የሚመሩ ሲሆን ለአስፈላጊ ወጪ ደግሞ የሚሆን ገንዘብ ለዩሬ ሙሴቬኒ ተላልፏል። ለሙሴቬኒ ግብፅ 28 ሚሊዮን ዶላር ያስተላለፈች ሲሆን አሜሪካ ደግሞ 200 ሚሊዮን ዶላር ለሙሴቬኒ ማስተላለፏን ሰነዱ ያረጋግጣል። የጁንታው ታጣቂዎችን ለማሰልጠን የመሰልጠኛ ቦታዎችም ተለይተው እንደጨረሱም በሰነዱ በዝርዝር ተቀምጧል። በሌላ ዜና የአፋር ህዝባዊ ኃይል ጁንታው ከያዛቸው አካባቢዎች ለማስለቀቅ ከአርሚ 50 ጋር እያደረገው ባለው ውጊያ አመርቂ ድሎችን እያስመዘገበ ይገኛል። ወራሪው አሸባሪው ጁንታ ሰብአዊ እርዳታ ያለ ገደብ ይግባልኝ፣ ከአፋር አካባቢዎችም ለቅቄ ወጥቻለሁ ቢልም ብዛት ያላቸው የአፋር ቀበሌዎችን አሁንም እንደያዘ ሊታወቅ ይገባል ይላል መረጃው። ጁንታው በአፋር ህዝባዊ ኃይል ተሸንፎ መውጣቱን ላለማመን በሚዲያ በራሱ ፈቃደኝነት እንደወጣ ቢያስመስልም አሁንም የአፋር ህዝባዊ ኃይል አርሚ 50 የተቆጣጠራቸውን ቦታዎች ለማስለቀቅ እልህ አስጨራሽ ውጊያ እያደረገም ይገኛል። ይህን ኃይል ሲመራ የነበረው ጁንታው ምግበይ በዚሁ አፋር ግንባር ቆስሎ እንዳመለጠም ይታወቃል። ወደ አዲስ አበባ እንመልሳችሁ። በኮልፌ ቀራኒዮ ወረዳ 6 ከተገልጋይ ገንዘብ ሲቀበሉ የተገኙ የደንብ ማስከበር ኃላፊዎች እጅ ከፍንጅ ተይዟል። የተጣለባቸውንም የመንግስትና የህዝብ ኃላፊነት ወደ ጎን በመተው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ቀጠና 6 በህጋዊ መንገድ እየታደሰ ያለውን መኖሪያ ቤት ህገወጥ ነው በማለትና ገንዘብ ከተሰጣቸው ተጠያቂ እንደማያደርጓቸው በመግለጽ በወረዳው የደንብ ጽሕፈት ቤት የሚሰሩ ሁለት የደንብ ኦፊሰሮች እጅ ከፍንጅ ተይዘዋል። የደንብ ኦፊሰሮቹ በትናንትናው ዕለት ከቀኑ 5 ሰዓት የቤቱን ባለቤት የሆነችውን ወይዘሮ ታፈር መርሻ ቤት በመገኘት በጊዜያዊነት ቤቱን እየጠበቁ ባሉ ሰዎች ስልክ በማስደወልና ከፍቃድ ውጪ መስራቷን በማስረዳትና በአካል ተገናኝተው የሚያወሩ ከሆነ ምንም አይነት እርምጃ እንደማይወሰድ በመንገር ቀጠሮ አስይዘውም ይሄዳሉ። የቤቱ ባለቤትም አስቀድማ ከቀጠናው አመራሮች፣ የደንብ ጽሕፈት ቤት ኃላፊዎች፣ ፖሊሶችና የጸጥታ አካላት ጋር በመናበብ ጉዳዩን በሚስጥር መያዙን ያልተረዱት ኦፊሰሮቹ ወይዘሮ ታፈራው መርሻን በቀጠሯት ቦታ በመገኘት ከቤቱ ባለቤት ገንዘብ ተቀብለው ሲሄዱ እጅ ከፍንጅ ተይዘዋል። አስተዳደሩ ህብረተሰቡ ከአመራሩና ከጸጥታ አካሉ ጋር በጋራ በመሆን ሌብነትን እየታገለ ያለበትን ሁኔታ ያደነቀ ሲሆን የተጠያቂነትን ስርዓት ለማስፈን የሚደረገውን ርብርብ አጠናክሮ እንዲቀጥል ጥሪ ማቅረቡን የከተማ ጽሕፈት ቤቱ መረጃ ያመላክታል። ኬንያና ኢትዮጵያ ድንበር ላይ ምንድን ነው የተፈጠረው? ኬንያ ጦሯን በኢትዮጵያ ድንበር አቅራቢያ ወዳለው ቀጠና አሰማርታለች። በኬንያ የጎሳ ግጭት መፈጠሩን ተከትሎ በሺዎች የሚቆጠሩ ፖሊሶችንና ሌሎች የጸጥታ አካላት መረጋጋት በጠፋበት የሰሜን አውራጃ ማርሳቢት ግዛት ማሰማራቷን አስታውቃለች። በድንበር አካባቢ ለተፈጠረው የጸጥታ ችግር መባባስ ድርቅ፣ የፖለቲካ ውጥረትና ከጎረቤት ሀገር ኢትዮጵያ የጦር መሳሪያ ዝውውር መንስኤ መሆናቸውን የኬንያ መንግስት ተናግሯል። በቀጣይ ወር የሌሊት የሰዓት እላፊ እንደሚተገበር የተገለጸ ሲሆን ትጥቅ የማስፈታት ዘመቻም እንደሚጀመር ተገልጿል። በአፍሪካ ቀንድ አካባቢ በተከሰተው ድርቅ ክፉኛ ከተጎዱ አካባቢዎች አንዷ በሆነችው የኬንያዊቷ ማርሳቢት ግዛት የከብት ዘረፋ በከፍተኛ ደረጃም ጨምሯል። የኬንያ የአገር ውስጥ ጉዳይ ሚኒስትር የአገሪቱ ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ ከገቡ አማጽያን እጅ በርከት ያሉ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር ማዋሉንም ተናግረዋል። በመጨረሻም ህንድ ደርሰናል።
በሰሜን ህንድ በቡድን ጾታዊ ጥቃት ተፈጽሞብኛል ብላ ለመክሰስ ፖሊስ ጣቢያ ሄደች የ13 ዓመት ታዳጊ በፖሊስ መደፈሯ ቁጣን ቀስቅሷል። አሁን ላይ ታዳጊዋን የደፈረው ፖሊስ ከስራው ታግዶ በቁጥጥር ስርም ውሏል። ታዳጊዋ ባለፈው ወር በአራት ወንዶች መደፈሯን ተናግራለች። የታዳጊዋ የመደፈር ዜና በመላው ህንድ ትልቅ ቁጣን ቀስቅሶ ነበረ። የታዳጊዋ ወላጆች ባቀረቡት ክስ አራት ወንዶች ሴት ልጃቸውን የደፈሯት ለ4 ቀናት ያክል ማደያ ወደ ተባለ ግዛት ወስደው እቤት ውስጥ በመዝጋትም ነበረ ብለዋል። አራቱ ወንዶች ለ4 ቀናት ከደፈሯት በኋላ ወደ መኖሪያ አካባቢዋ መልሰው ጥለዋት መሰወራቸውንም ነው የልጅቷ አባት የገለጹት። በሚቀጥለው ቀንም ታዳጊዋ ካክስቷ ጋር በመሆን ክስ ለመመስረት ወደ ፖሊስ ጣቢያ የሄደች ቢሆንም በፖሊስ ጣቢያው ኃላፊ እንደተደፈረች ተዘግቧል። ዜናውን ተከትሎ በግዛቱ ያሉትን ሕጎች ጥያቄ ውስጥ መግባት በመነገር ላይ ነው። የህንድ ኮንግረስ ፓርቲ ከፍተኛ አመራር የሆኑት ፕሪያንካ ጋንዲ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ፖሊስ ጣቢያዎች ለሴቶች ደህንነት አስተማማኝ ካልሆኑ ሴቶች ታዲያ የት ሄደው ይከሳሉ የሚል ትችት አዘል መልእክታቸውንም አጋርተዋል። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። Like፣ subscribe፣ share በማድረግ ቤተሰብነታችሁን አጽኑ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።